ጀናን፣ ሌሎቹ የት ናቸው?
ወይዘሮ ሂክመት፣ አሁን ሁሉም እየመጡ ነው።
ፍጠኑ።
ኩብራ፣ ቫዝሊ፣ ቱርካን የት ናችሁ? አፍጥኑት እንጂ።
ለደህና ነገር መታ የምትሰበስበን ይመስል ትጨቀጭቀናለች።
አፍጥኑት! ፍጠኑ፣ ፍጠኑ፣ ፍጠኑ!
የት ቆይታችሁ ነው? ቆይ እኔ እናንተን ቁጭ ብዬ መጠበቅ አለብኝ? እናንተን ከመናገር ውጭ የተሻለ ነገር ሳይኖረኝ ቀርቶ ይመስላችኋል? በሰዓታችሁ እንድትገኙ ነግሬያችኋለሁ፣ ግን የምነግራችሁም የገባችሁ አልመሰለኝም። ለምሳሌ አንቺ የት ነበርሽ?
እዛ የማስተካክለው ነገር ስለነበረ ነው።
አይ እንደዚያ ነገር የለም። ደጋግሜ ነግሬሻለሁ። ሁሌም ኩሽና ውስጥ ነው መሆን ያለብሽ። የእኔን አንዳንድ ፍላጎቶች በግልሽ ትሰሪልኛለሽ። የምናገረው ነገር ግልጽ አይደለም? አልገባችሁም?
ገብቶናል እመቤት። እሺ አንቺ እንዳልሽ።
ከዚህ በኋላ እኔ የምናገረው ንግግር ቢገባችሁ ነው የሚሻለው። ስሙ፣ የዚህ ቤት እመቤት እኔ ነኝ። ይሄንን ሺህ ጊዜ ነው እንዴ የምነግራችሁ? ጀናን አለቃችሁ ናት። ገባችሁ አደለ? ከዚህ በኋላ ሁሉን ነገር እሷ ትነግራችኋለች። እኔ ሳልኖር ዓይንና ጆሮዬ ትሆናለች። የሆነ ሰው እረፍት መውጣት ከፈለገ ስራውን በስርዓት ይስራም አይስራም ሁሉንም ነገር ለእኔ ነው የምታሳውቁት። ገባችሁ አይደለም? እዚህ ጋር የቤት ውስጥ አስተዳዳሪ ኃላፊነት ያንቺ ነው።
ገብቶኛል ወይዘሮ ሂክመት። ቤት ውስጥ የሚሰራውን ሁሉንም ነገር እወጣለሁ። በምንም ነገር አላሳፍርሽም፣ አታስቢ።
ባልሽ የውጩን የቤተሰባችንን ጉዳዮች አስተዳዳሪ ነው። እሺ፣ በጣም ጥሩ። እሱ ስለ መናፈሻው፣ ስለ ፈረሶቹ፣ ስለ ጋጣው፣ ስለ መኪኖቹ፣ ስለ ሹፌሮቹ፣ ስለ ሌላውም ነገር ይጨነቅ። ግን አላም ነው።
አይ ወይዘሮ ሂክመት፣ አስፈላጊውን ነገር በሙሉ ቡንያሚን ያደርገዋል።
ትንሽ ስስት ቢጤ ነው።
እኔ ምስክር ነኝ።
ጥሩ፣ እሺ፣ ጥሩ ነው። እሺ፣ ተግባብተናል አይደል?
አዎ ተግባብተናል።
የቤት ውስጥ ስራ በአግባቡ የማይካሄድ ከሆነ ሁላችሁንም አባርራለሁ። ምንም አላዝንም። እኔ እየደጋገምኩ መናገር ሰልችቶኛል።
ወደ ስራ ግቡ። በሉ ቀጥሉ።
ሄሎ እህቴ ኒሴ።
ኤስማ የእኔ ውድ እንዴት ነሽ?
እንዴት ልሆን እችላለሁ እህቴ? እዚህ ምንም ሰላም የለም።
ውይ ውይ የእኔ ውድ ምንም ነገር ውስጥ ራስሽን አታስገቢ። ስራሽ ላይ ብቻ አተኩሪ። አንድ ነገር ልጠይቅሽ ፈልጌ ነበር።
እሺ ጠይቅኝ እህቴ።
የዛን ዕለት ማታ ወይዘሮ ስምሩንና ወይዘሮ ኒያየትን የወሰደው ሹፌር ማን እንደነበር ማወቅ ፈልጌ ነበር። አላስተዋልኩም ነበር።
ራምቾ ነበር መኪናውን የያዘው። ምን ነው?
የዱዱ ባል ራምቾ ነው?
አዎ እህቴ፣ የዱዱ ባል ራምቾ። የተፈጠረ ነገር አለ እንዴ?
እሺ ውዴ፣ አመሰግናለሁ።
ምንም አይደል እህቴ ኒሴ።
ውዴ፣ አንድ ሌላም ጥያቄ አለኝ። እዛ ቤት ውስጥ ስላለው ነገር ልጠይቅሽ። ከዛ ቤት ውስጥ ወዴት እንደተወሰዱ የት እንዳሉ ያወሩት ነገር አለ? ስላሉበት ቦታ የሰማሽው ነገር አለ?
አይ እህቴ፣ እዚህ ቤት ማንም ሰው ምንም ነገር አያውቅም።
አህ ገባኝ። እሺ ውዴ፣ አመሰግናለሁ። ቻው። ፈጣሪ ከአንቺ ጋር ይሁን።
ከአንቺም ጋር ይሁን ኒሴ።
አሜን አሜን ውዴ።
አንቺ በድብቅ ስልክ እያወራሽ ነው?
እህቴ ኒሴ ደውላ ላውራት ወጥቼ እኮ ነው።
እህት ኤኒሴ ብሎ ነገር የለም። በቃ እሷ ሄዳለች። ገባሽ አይደል? መቼም ቢሆን ወደዚህ ቤት ተመልሳ አትመጣም። እኔ ከዚህ በኋላ ዳግመኛ አላስጠነቅቅሽም። ከዚህ በኋላ ስሟንም መስማት አልፈልግም።
ግን እንዴት ነው? ቆይ
አትደውይ፣ ስለ እሷ ማውራት አይቻልም። ብትደውልም መልስ እንዳትሰጫት እሺ። መናገርም ስለ እሷ ማሰብም መልእክት መጻጻፍም አይቻልም። ሁሉም ነገር ክልክል ነው። ተረዳሽኝ አይደል? እየነገርኩሽ ነው። ገብቶሻል አይደል? ኤስማ፣ እንደ ጅል ቆመሽ አታፍጥጭብኝ።
ገብቶኛል።
ዳግመኛ ያችን ሴትዮ ስታወሪ እንዳልሰማ። ከፈለግሽ ዕቃሽን ሰብስበሽ ወደ እህትሽ ጋር መሄድ ትችያለሽ። ማንም ሰው አንቺን ሊያስቆምሽ አይችልም።
እህቴ። አቤት። ምንድን ነው?
ምንድን ነው ስትል ምን ማለት ነው ራማዛን? በጣም የሚያሳዝን ነገር ነው። በቃ እዛ ቤት ውስጥ ያለ ሰው በሙሉ ሰብአዊነትና ሕሊና የለውም ማለት ነው።
ምን እንድል ነው የምትፈልጊው? ምን ልበልሽ?
ምንም ነገር አትበል። ብቻ ትናንትና ማታ ወይዘሮ ስምሩና ወይዘሮ ኒያየትን የት እንደወሰድካቸው ንገረኝ። እሱን ነው የምፈልገው። ራማዛን፣ ሄሎ የእኔ ውድ ልጄ፣ እባክህን እሱን ብቻ ንገረኝ። ኦቺ ሳር ወዳለው ቤት ነው የወሰድካቸው? የት ነው? ወይስ የበጋ ማረፊያቸው ቤት ሆቴል? የት ነው የወሰድካቸው? እሱን ንገረኝ።
አንቺ እንደምትይው አይደለም። ዛሌቭ አቅራቢያ ያለ መንገድ ዳር ነው ያደረስኳቸው።
ዛሌብ ነው ያልከኝ? ቆይ ልጄ፣ አውላላ ሜዳ ላይ ጣልካቸው እንዴ? ስለፈጠረ አምላክ እዛ በምሽት የወሰድካቸው ምን ላይ ሊያርፉ ነው?
አቶ ሳሜት እዛ ጥያቸው እንድመለስ ነው ያዘዘኝ።
እና ሁለቱ ሴቶችን ሊያውም አንደኛዋ ወላጅ እናት የምትሆን ትልቅ ሴትዮ አውላላ ሜዳ ላይ በአውሬ እንዲበሉ ብለህ ጥለሃቸው ሄድክ? እንደዛ ነው እያልክ ያለኸው? ፑህ፣ በጣም ነው የሚያሳዝነው ራማዛን።
ትእዛዝን የተከተልኩት እህቴ። አባባሉን ታውቂዋለሽ። ትእዛዝ ትእዛዝ፣ እሱን እንዳደርግ ነው የተነገረኝ። እኔም አደረግኩት። ባይሆን ኖሮ አላደርገውም።
አይ እሺ በቃ ራማዛን፣ እሺ በቃ በቃ ስልኩን ዝጋው። ኡፍ ፈጣሪ ይቅር ይበላችሁ።
አይ ሱምሩ፣ አይ በፈጣሪ ስም ከዚህ በላይስ መቋቋም አልችልም። ትንሽ ረፍት እናድርግ እባክሽን። ከዚህ በላይ ምን ያህል ርቀት መጓዝ እንደሚጠበቅብኝ
አላውቅም እማዬ፣ ምንም ነገር አላውቅም። ምን ያህል ድረስ እንደምንጓዝ የት እንደምንሄድ እራሱ አላውቅም። ምንም ነገር አላውቅም።
ማንም የሚያልፍ ሰው እኮ የለም። አንድም መኪና እስካሁን አላለፈም።
በትክክል ማንም የለም። ደጋግሜ እነግርሻለሁ፣ ግን አንቺ ድርቅ አልሽ። የሆነ ሰው ሊያየን ይችላል፣ እንዋረዳለን አልሽ። ከዚህ በላይ ምንም ያህል ልንዋረድ እኮ አንችልም። ይህን ተመልከቹ፣ ከመንገዱ ምን ያህል ርቀን ያለ ነው። እሺ
ጭራሽ ይህንን አልጠበቅኩም። ይህ አካባቢ ባዶ እንደሆነ በምን አውቃለሁ ብለሽ ነው?
ነይ በቃሽ፣ ትንሽ ጠንከር በይ እማዬ፣ ጠንከር በይ ነይ።
ያችን ኬሲ ፈጣሪ የስራዋን ይስጣት። ይቺ የተረገመች። አይ አምላኬ፣ ውይ ራሴን ልስት ነው ሁላ።
ውሃ ጠማሽ እንዴ?
እስቲ አታስታውሺ።
አይ ተይ ተይ፣
ተናገር እያልኩ እኮ ነው። አንተ የማትረባ ተናገር፣ ተናገር።
ይበቃል ልጄ፣ ሂድና ውጣና አየር ተቀበል። ውጣ፣ ትንሽ እረፍት አድርግ።
እሺ፣ እሺ። ግን ስማ፣ ተመልሼ እመጣለሁ።
ውጣና አየር ተቀብለና አልኩ።
በደንብ ኃይልህን ሰብስብ እሺ።
ኑ ኑ ኑ፣ እባክህን አቁም። ኑ ጭራሽ አታባብስባቸው እባክህን ኑ። አምላኬ ሆይ እባክህ ፈጣሪ እርዳን፣ እባክህ ወንድሜን እርዳው።
ልሞት ነው። ስሚኝ፣ እውነት አሁን መቀመጥ አለብኝ። አይ ከዚህ በላይ አልችልም። በቃ ውይ፣ ኧረ በጣም ነው የደከመኝ።
እማዬ
እማዬ አትበኝ፣ ምንም አትበኝ ስለፈጠረሽ። ልሞት ነው አልኩሽ፣ ልሞት ነው፣ በቃ ልሞት ነው። አይ
ትንሽ ብቻ ጠንከር በይ እሺ እናቴ።
ልሞት ነው፣ እውነት ልሞት ነው። ኦ ወይኔ ልጄ፣ የእኔ ልጅ አፌ ሁላ ደርቋል። ጠብታ የሚሆን እንኳን ውሃ አልያዝንም። ታያለሽ። ወይኔ አምላኬ፣ ወየው ፈጣሪ።
እማዬ ትንሽ ብቻ ጠንከር ብትይና ብንገፋ ጥሩ ነው እኮ ተቃርበናል።
ሱምሩ ምንም አልገባሽም። እየወጋኝ ነው። ልክ ጎኔን በቢላ እየተወጋው አይነት ስሜት ነው የሚሰማኝ። በቃ አቅቶኛል። እና ደግሞ ችኮላው ምንድን ነው? ገንዘብ የለን፣ ንብረት የለንም፣ የምንሄድበት የለን። ምን አጣደፈን? እዚህ ትንሽ እረፍት እናድርግ።
እዚህ አካባቢ ላይሆኑ ይችላሉ እኮ።
አምላኬ! ውይ ልጄ፣ ትላንትና ማታ ነው ወደ ዛሌ ቤት የወሰዱት። በኩለ ሌሊት ወዴት ሊሄዱ ይችላሉ ብለህ ነው? መቼም በቅርቡ ነው መራመድ የሚጀምሩት። ስለዚህ በእርግጠኝነት መንገድ ላይ እናገኛቸዋለን። እዚሁ አካባቢ ነው የምናገኛቸው።
ይኸውልህ ስማ፣ እኔ እንደነሱ አይደለሁም። እሺ መልስልኝ። ማን ነው የደገፋችሁ? ማን ነው ቤተሰቤ ውስጥ ያስገባችሁ? ማን ነው? ተናገር አንተ ብሽቅ፣ ተናገር ብያለሁ።
እነግርሃለሁ፣ ግን መሌክን ትለቃታለህ አይደል?
በሚገባ ለቃታለሁ። ምን ነበር ያሰብከው? እዚህ መጋዘን ውስጥ አሻሽጌ ነው የማስቀምጣችሁ። ተናገር፣ ማን ነው?
እነግርሃለሁ።
ተናገር።
እነግርሃለሁ። የተባበሩት መንግስታት እነሱ ነው ይደግፉን።
የቀለድክብኝ መሆኑ ነው።
እጭ አሁንስ አቁሙ።
አቤት ፒናር።
አቶ ሳሜት፣ አቶ ጂሃንን ላገኘው አልቻልኩም፣ ግን ስለ እሱ ማህበራዊ ድረገጽ ላይ የሆኑ ወሬዎች አሉ እና ጥሩ አይደለም።
ምንድን ነው እሱ?
ማለቴ link ኡ ልላክልህና ራስህ ማየት ትችላለህ።
ላኪልኝ። እሺ ላኪልኝ፣ ላኪልኝ። እጭ ሲያናድድ ሲያናድድ! ምን አይነት ጣጣ ነው!
ኑ ኑ፣ የሆነ ነገር በል። ኑ ኑ፣ እባክህን ወንድሜ አንድ ነገር በል።
የተረገሙ በቅርቡ የአክስቱን ልጅ ሴቪላይ ጉንጉሳርን ያገባው ጂሃን ሻንሳላን የቤታቸውን ረዳትና ውሽማውን መሊክ ጃካርቻንን ሲስማት ታይተዋል ብለው ለቀቁት። ጂሃን ጂሃን!
ምን ተፈጠረ?
ና ወደዚህ ጂሃን ና።
ተናዘዙ? የነገሩ ነገር አለ?
ምንም አልተናገሩም። አንድም ቃል ብትሆን አንዳቸውም ምንም አልተነፈሱም።
እሺ አባዬ፣ ፈጠነም ዘገየም ማን ከጀርባቸው እንዳለ መናገራቸው አይቀርም።
ጂሃን ይኸውልህ፣ አሁን ከእነሱ የሚበልጥ ጉዳይ ገጥሞናል። ጂሃን።
ምን ተፈጠረ?
ጂሃን፣ እንዴት እንደዚህ ታደርጋለህ? እንዴት ይህን ታደርጋለህ?
ስለዚህ ሰውየው የሚያምርም ዜናውን አሰራጨው።
ስለዚህ ቀድመህ ታውቅ ነበር?
አዎ፣ በድብቅ ፎቶ አንስቶ ከዛ መለጠኝ።
ማን ነበር ጂሃን? ማን እንደሆነ አይተው ነበር?
ተከትዬ ሮጬ ነበር፣ ግን ሳልደርስበት አመለጠኝ።
ለምንድን ነው ይሄንን ያደረግከው? ለምንድን ነው ይሄንን ያደረግከው? ንገረኝ እስኪ። አሁን ምን ልታደርግ ነው? አሁን ይሄ ሌላው ጥንቅጥ ነው የሚያመጣብን።
አላውቅም አባዬ፣ ግን የሆነ መፍትሄ እናበጅለታለን።
አምላኬ ሆይ እርዳን፣ እንድናገኛቸው አግዘን።
ውይ ፈጣሪ!
መኪና እየመጣ ነው መሰለኝ።
ውይ ኧረ
ቆይ ኡፍ፣ ቆይ እስቲ
የምናውቀው ሰው ቢሆንስ ውስጥ ያለው?
እማዬ፣ ማን ግድ ይሰጠዋል ታዲያ? አወቁን አላወቁን ምን እንዳይመጣ ነው።
አዎ እሱስ ልክ ነሽ።
አህ አምላኬ ተመስገን፣ ስምሩ ነች። አቁሞ አቁመው፣ ግን እባክህ ተጠንቀቅ እንዳትገጫቸው። ስለፈጠረ አምላክ ስምሩ።
እህቴ ኒሴ፣
ወይ ፈጣሪ፣ አንተ እኮ ትልቅ ነህ፣
ስምሩ ኒሃይት፣ ውይ
ውይ
ተመስገን ተመስገን፣ ፈጣሪ ይመስገን።
እውነት ትልቅ ነህ። ተመስገን ጌታዬ፣ ተመስገን አምላኬ።
የኔ ውድ ደህና ነሽ? የኔ ውድ ደህና ነሽ አይደል?
ደህና ነኝ።
ፈጣሪ ይመስገን። ወይዘሮ ኒሃቴ።
ስሚኝማ፣ ሳሜት ልኮሽ ነው እንዴ?
አረ በፍጹም
እማዬ፣ ልክ ሳሜት እኛ እንድታድነን እህቴ ኒሴን ሲልካት ማለት ነው አይደል?
አሁን እርሱን እርሺ። ወይዘሮ ኒሃይት ደህና ናችሁ? ግን ዋናው እሱ ነው። ደህና ናችሁ አይደል?
እኔ ደክሞኛል፣ በጣም ነው የደከመኝ፣ ግን
አዎ ደህና ነን።
የኔ ውድ ሳዲቅ ና ወደዚህ ና።
ደህና ነኝ። እና ወደዚህ ና።
ወይዘሮ ኒሃይትን አግዛት። አዎ ውዴ ነይ፣ ቀስ ቀስ።
ይህንን ውርደት አይተሻል? በጣም ነው የተዋረድነው። ይህንን ተመልከቺ። ለእኛ ትልቅ ውርደት ነው። ተመልከች።
ቆይ ምንድን ነው የምታወሪው? ምን ተፈጥሮ ነው
ትልቅ ጥፋት ተሰርቷል እያልኩሽ ነው። ሌላ ምን ልልሻለሁ?
ደግሞ? ይህንን ማን ያነሳው?
አሁንስ እንደው ማበዴ ነው። የምር አብዳለሁ። ማን ይህን ያነሳው መቼ ነው ትይኛለሽ እንዴ? ማለት ያለብሽ ይሄ ምን አይነት ውርደት ነው ነው። ያንን ወስላታ ባልሽን ጉሮሮውን አንቀሽ እውነቱን ጠይቂው።
የማይመስል ነገር አታውሪ እማዬ።
በፈጣሪስ የማይመስል ነገር ማለት ምን ማለት ነው? አሁን ላይ ከተማ ውስጥ በሙሉ ስለዚህ ውርደት እየተወራ እንደሆነ አውቀሻል።
እና እኔ ስለ ሰው ግድ የሚሰጠኝ ሰው መስልሻለሁ?
አንቺ ልጅ ግድማ ሊሰጥሽ ይገባል። ግድ ይበልሽ። ያንን ጂሃንን ምን እንደማደርገው በደንብ አውቃለሁ። እነዛን የማይረቡ ሌቦች ከዚህ ቤት አስወግዳቸዋለሁ። ታይኛለሽ ሴቪ ላይ። Hello ወንድሜ፣ መቼስ የተለቀቀውን ነገር እንዳየው ገምታለሁ። ስለዚህ ጂሃንን አስቀምጠውና በስርዓት አናግረው። ከዛ ይህንን ውርደት ማስተካከል አለበት። በደንብ አድርገህ ስማኝ ወንድሜ፣ ይሄ ግዴታው ነው። ለምንድን ነው በጣም የተረጋጋሽው? አንዳንዴ ምንም የማላውቅሽ ይመስለኛል።
ካኮስ ውስጥ ችግር የለም አይደለ? ሁሉም ነገር ሰላም ነው።
አይ አይ፣ ምንም ችግር የለም። ሁሉም በሰላም እየሄደ ነው። ፈጣሪ ይመስገን።
ጥሩ ይመስገን።
አመሰግናለሁ፣ አመሰግናለሁ። አይሆንም፣ አይሆንም፣ አይሆንም።
ምን ተፈጠረ ወንድሜ? ችግር አለ እንዴ?
አዎ ሴልቹክ፣ አዎ። ኑህ ዜናውን አላየውም ማለት ነው። ኑህን ከነጋ አዋርተዋል እንዴ?
አይ ወንድሜ አላወራሁትም።
እስኪ ልደውልለት።